ዘጠኙን ቀበሩ።
ዘጠኙን ቀብሬ ከዘጠኝ 10 አንዱ ሰፋ ሰፋ ብላችሁ ቆዩልኝ።
መርሐባ።
እንዲያው ፈላጊያችሁ ብዙ ይሁን።
አሚን።
ሀሲዳችሁ ሞኛችሁ ይሙትላችሁ።
አሚን።
ሙሐመድ ረሱሉላህ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የአንሷር ቤተሰቦች፣ ዛሬ እንግዲህ ባለፈው ማለት ነው የመጀመሪያውን ዙር የኢፍጣር ፕሮግራም አጠናቀናል። አሁን ደግሞ ሁለተኛውን መርሃ ግብራችንን ነው የጀመርነው ማለት ነው። እዚሁ መልካ ጨፌ ሰፈር አካባቢ ነው የምንገኘው። እንግዲህ ወደ ውስጥ ገብተን የያዝነውን ነገር እናስረክባለን። ተከታተሉ። አዎ፣ እንግዲህ ያው ዛሬ አንሷር ጀማዓ ነው የምንባለው። ሰው አይኖም አይም እንደዚሁም ስራም የላቸውም።
ምንም የለም። አሁን ይሄን ዝም ብዬ ነው አሁን እዚህ ቁጭ ያልኩት። ይህቺ 300 ብር ናት። ያው ልጅቱ የስምንተኛ ክፍል ተማሪ ናት። ያው እንግዲህ ብችል ከዛም እዛም አሁን እየለመንኩ ነው አሁን የምንበላው። አሁን የዱቄቱም ያለችው የልመና ናት። ምንም የለም። ያው እየሸመኩ ነበር በፊትም ሰርቼ የምኖረው፣ የአናጺም የግንበኛም ስራ ነበር የምሰራው። ከመስጊድም ደግሞ ዘብ ለሌለ ይጠብቅ ነበረ። አሁን ሁሉም አላህ መቼም ደግሞ ረሂም ጌታ እንደዛ አደረገ። አልሐምዱሊላህ። ምንም እንግዲህ አሁን እንግዲህ እስከቻልኩ ድረስ ትማሪያለሽ። ስምንተኛን እንኳ ከጨረሽ ለወደፊት እንግዲህ ደግሞ አላህ ያውቃል። እኔም ወደ መስጊዱ ዝም ጠጋ ብዬ እኖራለሁ። ወደ በረንዳ ቤት የለኝ። እንግዲህ ቤት እንኳ ቢኖረኝ መቼም በሌለበት ሰዓት እንዲህ ሲያደርገኝ በጣም አይምሮ የተናካ።
አዎ፣ እኛም እንግዲህ ዞሮ ጉዳዩን ሰምተን የመጣ ነውና ያው የተወሰነ ነገር ይዘናል። ተምር እንደዚህ፣ እዚህ ደግሞ 10 ኪሎ ዱቄት አለ። እነዚህ አንዳንድ ወንድሞች ዘይሩን በሚል መሰረት ነው እንትን እያልን ያለነው። አንሷር ጀማዓ ነው የምንባለው። እንግዲህ ይሄን ቪዲዮ ደግሞ አይተው የሚከታተሉት ወንድሞች ካሉ ያው ወደፊት እናሳውቀዎታለን ማለት ነው። አብሽሩ።
አላህ ይጀዛችሁ። ወላሂ አላህ ረሒምና አዛኝ የሆነ ጌታ፣ እሱ በእዝነቱ የኻለቀኝ ጌታ ካለ አላህ ሁሉም ነገር አላህ ያሳምርላችሁ። ወዲህ ከእንዲህ አይነትም እንዲሁ በልጆቿ በእናንተ በቤተሰቦቻችሁ ላይ አላህ ያምጣባችሁ። ሁሉ ጊዜ ኸይር ነገር አላህ ይሻላችሁ። ረመዳንም አላህ ይቀበላችሁ። አላህ አስደስቶ አላህ ያምራችሁ። አላሁመ ሰሊ።
ገብቶናል። እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድ የአንሷር ቤተሰቦች፣ አሁንም በድጋሚ እንግዲህ ዚያራችን እንደቀጠልን ነው የምንገኘው ማለት ነው። እዚህ መልካ ጨፌ ሼህ መሐመድ ወፍጮ አካባቢ በሚባለው አካባቢ ላይ ነው የምንገኘው። እዚህ ይሄ ህፃን ልጅ አለ። ከሱ በታች ወይም ደግሞ ከሱ በላይ ነው ያለው፣ ከሱ በላይ ሁለት አይታሞችን ይዛ ነው እህታችን የምትገኘው። እንግዲህ እሷን ለመዘየር ነው ማለት ነው የመጣ ነው። እንዴት ነው እስኪ ያለው ሁኔታ?
አልሐምዱሊላህ ወላሂ እንዲሁ ሰው እየረዳኝ ነው የምኖረው። እኔ ቤት መኖሪያ የለኝም። ያው ባልተቤት እየሰራ ነበር የምንተዳደረው። ያው ቤትም እንዲሁ የተወሰነ በቃ እያዘነ ነው በቃ ለቤት ኪራይ ለሁሉ ነገር ሰው እያዘነ ነው የሚሰጠኝ እንጂ እኔም ያመኛል። ያው ስራ ምናምን እንትን አለ። አልሐምዱሊላህ ብቻ ሰው ነው እያስተዳደረኝ ያለሁ እንግዲህ እሱ ከሞተ ጀምሮ። አዎ፣ ይሄንም የተማረው ኤክሳን 3 አመት አሁን በ2011 ነው፣ አራተኛ አመቱን ይዟል። ሲሰራ ውሎ ነው፣ አሸዋ ነበር የሚሰራው። ሲሰራ ውሎ እሱ ሰብስቦ ያስቀመጠውን አሸዋ እንደገና ከሞተ በኋላ ነፍስ ሽጠው ይሰጡኝ መቼም። አልሐምዱሊላህ መቼም አላህ ራዚቁ ጌታ ርዝቄንም እንትን አላለውም። እስካሁን እንደዚህ ሰው እየረዳኝ ነው። ዘካተሬ እንደዚህ ዘይቱ ዱቄቱ እንትን ሲጠባበስ እንዳይሸታቸው እያለ ዱቄቱም ሁሉ እንደናንተው በቃ አልሐምዱሊላህ እስካሁን ድረስ እርቧቸው አያውቁም። አልሐምዱሊላህ ብቻ እሱ ራዚቁ ጌታ እየረዘቀኝ ነው። የቤቱን ኪራይ ራሱ እንደሱ አሸዋ ጭረው እንደሱ ሰርተው የቀን እየከፈሉ የቤት ኪራይ በቃ ያው ዘመድ አዝማድ ያዘነ በቃ እንደዚህ ሊላህ ያለ አልሐምዱሊላህ ረቢል ዓለሚን መቼም እንደዚህ እያለ ይታደራል።
ክፍያ ነጻ ተደርገዋል ከትምህርት ቤት ከኤክሳን?
ኤክሳን አዎ አሁን ነጻ ተደርጓል። አሁን ይሄ መጀመሪያ አስገብተው ነበረ በእንትን በክፍያ ብሎ የሆኑ ሰዎች፣ እነሱ ደግሞ መክፈል አልቻሉም መሰለኝ። ዘንድሮ አሁን በክፍያ ክፍያ የለም።
አዎ እሺ ተመልካቾች፣ እንግዲህ ይችን እህታችን ሁለት አይታሞችን ይዛ ነው የምትገኘው። ወቅቱ ረመዳን ሰዓት ነው የመጣንበት። አንዳንድ እህትና ወንድሞች አስፈጥሩልን ባለው መሰረት አንሷር ጀማዓ ዛሬ ተገኝቷል ማለት ነው ለመዘየር። ይችን የያዝናትን ነገር እናስረክባለን።
መርሐባ፣ ሹክራን ሹክራን፣ ጀዛከላሁ አላህ እኛም ሰላም አላህ ያድርግላችሁ፣ አጅሩን አላህ ይስጣችሁ።
ይቺ 10 ኪሎ ዱቄት ነች።
አላህ ያቆያችሁ።
መርሐባ፣ አሚን። እሺ፣ ሰላም አለይኩም ወራህመቱላህ ወበረካቱ። ክቡራት የአንሷር ቤተሰቦች፣ አሁን ደግሞ ሶስተኛው ዚያራ ላይ ነው የምንገኘው ማለት ነው። የዛሬው መርሃ ግብር እዚህ እንደምታዩቸው አንድ ትልቅ አባት ይገኛሉ።
እንግዲህ እኒህ አባታችን ምንም ቤተሰብም የላቸውም፣ እንደምታዩቸው አቅመ ደካማ ናቸው። እነሱን ለመጠየቅ ነው እዚህ የተገኘነው ማለት ነው። እዚህ ያገኘንባቸው ቦታ ላይ እነዚህ እናስረክባለን። እቺ ዱቄት ናት 10 ኪሎ።
ስኳር ናት። አብሽሩ፣ የአንሷር የሚባል ጀማዓ ነው። ዱዓ አድርጉልን እንግዲህ።
ኧረ ምን ችግር የለም። ያው እንግዲህ ወደ 10 ጊዜ ቁርአን ማክተሚያ ነው። ምንም ችግር የለም። ያው እንግዲህ የምህረት ጊዜ ስለሆነ ምንም ችግር የለም።
አዎ አዎ፣ አብሽሩ በቃ ኸይር። አሚን አሚን። እሺ ደህና ሁኑ።
እሺ ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራት የአንሷር ቤተሰቦች አሁን አራተኛው የኢፍጣር ፕሮግራማችን ላይ ነው የምንገኘው። እዚህ ውሃ ልማት አካባቢ ነው የምንገኘው ማለት ነው። እንግዲህ ውስጥ ገብተን ያለውን ነገር እናያለን። ተከታተሉ። ያ እንግዲህ አንሷር ጀማዓ እንባላለን። ባለፈው ዓመት ሳንመጣ እንቀር ነበር። ዛሬም እንግዲህ ያው ተገኝተናል ማለት ነው። አምስት አይታሞች እንዳሉ ነው የምናውቀው። በምንድን ነው አሁን የምትተዳደሩት?
መተዳደሪያ የለንም። አሁን እንደ እናንተ አይነት እየረዱን ነው እንጂ የለንም። በሱ ነበር ያው በጉልበት ስራ እየሰራ ነበር የሚተዳደር ነበር። እሱ ከሞተ ወዲህ
አምስቱም ህጻናት ናቸው።
አንዱ ሁለቶቹ ብቻ ከፍ ከፍ ያሉ፣ አንዱ 12ኛ እየተማረ ነው እንጂ እሱ አንድ ነው፣ አንዱ የለም፣ አንዱ ሴት ናት ገና የተማረ ነው።
እሺ እንግዲህ ክቡራን ተመልካቾቻችን ያው አምስት አይታም ይዞ በዚህ ሁኔታ ላይ መገኘት እጅግ ፈታኝና ከባድ ነው የሚሆነው፣ በተለይ ደግሞ በዘንድሮ ዓመት ማለት ነው። ስለዚህ እነዚህን ቤተሰቦች በቋሚነት መርዳት የምትፈልጉ፣ የትምህርት ክፍያ፣ አልባሳት ምናምን ወጪ እንሸፍናለን የምትሉ ተመልካቾች ያው ይህን ቪዲዮ ካያችሁ በኋላ በቀጥታ ማህበሩን ማናገር ትችላላችሁ ማለት ነው። ለዛሬ ደግሞ ይዘን የመጣነው የረመዳን ፍጥር አለን። እሺ።
አሁንም ላንተ ነው፣ ሌላው እንጃ።
እስቲ ገለጥ በለው ትንሽ።
ደህና ውለህ ታጠኛሁ።
ታጥነው ነው እንዴ? ትንሽ እንቆያ ታዲያ እ ታጥነው ከሆነማ
ማታ አይሻልም?
ላኢላሀ ኢለላህ፣ ላኢላሀ ኢለላህ፣ ሙሐመድ ረሱሉላህ አስተግፊሩላህ አልዓዚም። አላህ የሙሐመድ መልእክተኛ ነው። አንተዬ ሌተን ቀንም ኧረ ተው መስሁንልኝ መስሁንልኝ ማንን አይተህ አንተ። ፈጣሪው አንተ ሌላ
እስኪ አላላበው እንደሆነ ትንሽ ገለጥ በሉ። አላላበውም አልቦሃል እንዴ?
አልቦኛ ባዲያ በረደ።
እሺ ያው እንግዲህ ዛሬ የመጣው የአንሷር ጀማ ይባላል። አንሷር ይባላል። ዛሬ የመጣው ጀማ የአንሷር ጀማ ይባላል።
ኧረ
አዎ እንዘይሮት ብሎ ነበር ረመዳን የመጣው ጀማው። ብዙ ሰው ነው የመጣው።
መጣ።
ብዙ ሰው ነው የመጣው። አዎ
እሰይ በኸይር ይዘይሩና።
አዎ ትንሽ ፊቱን ገለጥ አድርገው አይተው ቢሆን ጥሩ ነበረ። እ እንደሱ እኛ ነው እንጂ እኛ እንድናየው።
አይን አይን ከሪም ነኝ። አዎ እንድታይ ነው።
አዎ አንቱም ደግሞ በልቦና ተውናለሁ።
በልቦና ሸፈንፈን ብዬ በልቦና የአይን ነገር ወንድሜ ሁሉም ውሸት ነው።
አዎ እ አዎ
አይናችሁን አይመማችሁ።
እቺን ለረመዳን እስኪ ያዟት እቺን።
ዋስዋ በአይንህ መነጠራችሁ ደህና ይሁን።
አሚን። እሺ
የአይን ጎዶላ ሰከር በትሮ ጅል ያደርጋል፣ ሞኝ ያደርጋል፣ ምን ያደርገዋል?
እቺን ያዟት እስኪ ምን ትመስላለች?
አላህ በረካ አላህ እናት
አሚን። ተምር ነች። አዎ ተምር። እስኪ ደግሞ እቺን ያዟት። ሌላም ስላለች እቺ ደግሞ ሌላ እቺ ደግሞ ዘይት።
ነው።
አዎ አዎ ዘይት፣ ስኳር ደግሞ ይዘናል።
ካርሙኛን ተው።
እንግዲህ ለሙቅ ምናምን እንደሆነዎት ስኳር። እዚህ ጋር ደግሞ ዱቄት መጥቷል። ሌላ 10 ኪሎ ዱቄት ሌላ ተጨማሪ ይሄው እንግዲህ ጀማው አስረክቧል። አዎ አሚን አሚን። እሺ አሚን።
አይሙላላችሁ በሄድክበት ሁላ ሳይቅሁን ልጆችም እንዲያሉ ደህና ይሁኑ። መቼም በእርጅና መውለድ የለም አልወለድኩም እንዲሆን ወንድ ወንዱን ውለድ ብርም አትጣ ሀያት ይስጥህ። በሄዳችሁበት እንደው ብር ብቻ ሁኑ። የሚያላውሰው ብር ነው።
እንግዲህ አይዟችሁ ተመልካቾች፣ እንግዲህ እኒህ እናታችን በዚህ ሁኔታ ነው ያሉት። የሚጦራቸውም ነገር መተዳደሪያ ስለሌላቸው እንግዲህ በዚህ ሁኔታ ስለሆነ የሚገኙት።
ምን አለኝ
ይህን ቪዲዮ የምትመለከቱት ወንድሞች ያው ሮመዳን ሳይወጣ ወደዚህ ኸይር ነገር መጣደፍና መቻኮል ይጠበቅባችኋል ነው የምንለው።
ኸይር አገኛቸው።
አዎ አዎ።
ትልቁ ኸይር ትልቁ ትልቁ እንደው ትልቁ እንደው ዛቅ አደረጋችኋል።
ያው እህታችን አለች። ያው በአጋጣሚ እንግዲህ እናታችን የሉም። በተጠቀሙ ጥቆማ መሰረት ነው እርዳታ ደጋፊ የላቸውም በሽተኛ ናቸው የሚደርሱ የመጣ ነው። አንሷር ጀማዓ እንባላለን። የሮመዳን ዚያራ እያደረግን ነው እና ይሄን ታስረክብልናለች። ይሄኛው ዱቄት ነው፣ ይሄኛው ስኳር ነው። እሺ።
ጅልና ድንጋገሩን አለቅ በጊዜ ይሉኛል። አዲያ እንዲህ ይኸው ተወልጄ አረጀሁኝ። 11 የቀረ አንድ ነው።
አንድ
እኔ አመቴ ወይ ታውቄው ልጄ አላውቀውም።
በፈረንጁ ጊዜ ተወልደዋል።
ኧረ እኔ እንጃ ሳልወለድም አልቀር እንጃ በፈረንጅ እንኳ አልወለድም።
አሁን ከማን ጋር ነው እዚህ ቤት የሚኖሩት?
ልጄ ጋር አንድ ቅንጣት አለ።
ነው አይደለ?
አዎ።
ይህችን ቤቷን ሰጥቶት ነው ወይስ ተከራይ?
የራሴ ነው።
የራስዎት ነው?
የራሴ ነው። የራሴ ነው እናትዋ። ተወልጄ ያደግኩት ያው ነው። ባል ነበረኝ ሞቶብኝ ነው። ልጆችም ነበሩ።
ዘጠኙን ቀበሩ።
ዘጠኙን ቀብሬ ከዘጠኝ 11 እሱ ቀረኝ አለ። አሁን እሱ ሁለት ወልዷል።
ማሻአላ ማሻአላ። እኛም እንግዲህ ዛሬ ያው ተጠቁመን አሉ ብለው ነው የመጣ ነው እንዘይረው። አንሷር ጀማ ይባላል። የሮመዳን ዚያራ እያደረግን ነው። ብዙ ሰው ነው የመጣው ሊዘይሮት።
እሺ እናትዋ።
እቺ ምን ትመስሎታለች? እስኪ ምን ትመስላለች?
እኔ ምን አውቄ
አላወቅኳትም። እንደው በዳበሳ የምትጠጣ እንኳን አይደለችም፣ ዘይት ናት።
የምትጠጣ ናት። ዘይት ናት።
አዎ።
ኧረ እንዲሁ በረካ ሁኑልኝ።
እሺ።
አሁን እናትዋ።
እቺ እስኪ ደግሞ እቺ ዳበስ ያርጓት።
ምንድን ናት ደግሞ እቺ?
እቺን እንደው አይተው ነካክተዋት አያውቁም? ተምር ነች።
ተምር።
አዎ።
እሰይ አላህ ያቆያት።
ስኳርም አለ።
ስኳሩንም ስጠኝ።
እሺ ይሄው።
እናትዋ ጌታ አመቱ ድረሱ።
አዎ። ዱቄቱ ብዙ ስለሆነ አይችሉትም፣ እዚሁ ይቀመጥ።
ዱቄቱንም ወዲህ ጠጋ አድርግልኝ።
አዎ።
አዎ እናትዋ አላህ ያቆያችሁ።
መርሐባ አሚን። እሺ።
እንዲያው ጌታዬዋ እደጉልኝ፣ አትነጠሉ፣ አትጎንጠሉ።
አሚን።
እንዲያው እናንተም ቆዩልኝ።
አሚን።
አዎ እናትዋ።
አብሽሩ። እሺ እሺ።
እሺ እሺ እናትዋ።
እንግዲህ ደግሞ በሰፊው እንዘይረዋለን።
አይ የበለጠ
አብሽሩ። እንግዲህ ውድ ተመልካቾቻችን እነዚህ እናታችን እንደምታዋቸው ናቸው።
አዎ።
ከፍተኛ ችግር ላይ ነው ያሉት።
አላህ ያቆያችሁ።
ይሄን የምትመለከቱ እንግዲህ ሁላችሁም እጃችሁን ዘርጉ ነው የምንለው ወደ እናታችን።
ኑ እናቶች።
አዎ። ሌሎቹ ወጣ ተመለሱ። አሁን ዘይረዋል።
ተመለሱ።
መጀመሪያም አዎ ቸኮል ፊጥራም እየደረሰ ነው።
ዘይረዋል ዘይረዋል።
እናንተም ቆዩልኝ።
እሺ መርሐባ።
ጌታ መጀን ሰፋ ሰፋ ብላችሁ ቆዩልኝ።
እሺ። እሺ መርሐባ።
እንዲያው ፈላጊያችሁ ብዙ ይሁን።
አሚን።
ሀሲዲያችሁ ሞኛችሁ ይሙትላችሁ።
አሚን።
እናንተ ደህና ሁኑ።
አሚን አሚን። እሺ መርሐባ።